ይህ ሰው ዚዮስ ይባላል። ስሙን ያገኘው ከግሪኩ ጣዖት ዚዮስ ሲሆን ለየት ባለው የኑሮ ዘዬው ብዙዎች ያውቁታል። በሞናኮ ጎዳናዎች ላይ ይህ ሰው ብቅ ካለ ጎዳናው በሰዎችና በካሜራማኖች ይጨናነቃል። ብዙውን ጊዜ በባዶ እግሩ መሄድ ይቀናዋል። ይህንንም ያስተዋሉ ሰዎች በሰውየው ነገረ ሥራ ትንሽ ግር ሲሰኙ ይስተዋላል። ታዲያ ይህ ሰው ማን ነው? ሰላም ውድ የሉሲ ቲፕስ ቤተሰቦች፣ ይህ ሰው ኢላን ቶቢያና ዚዮስ ይባላል። በዓለማችን ላይ ካሉ እጅግ ከፍተኛ የሀብት መጠን ካላቸውና ለየት ያለ የአኗኗር ዘይቤ ከሚከተሉ ሰዎች መካከል ይጠቀሳል። ይህ ባለ ብዙ ሙያ ፈረንሳዊ ሲያሻው ጠበቃና ሞዴል፣ ሲያሻው ደግሞ social media ተጽዕኖ ፈጣሪና actor ም ጭምር ሲሆን ወጣ ያለ የቅንጦት ሕይወቱና የሚያደርጋቸው ለየት ያሉ ነገሮች የተለያዩ ሚዲያዎችን ቀልብ የሳበ ሲሆን ብዙውን ጊዜ ሲያወራ የማይታየውና በዝምታው የሚታወቀው ዚዮስ ብዙውን ጊዜ ባዶ እግሩን መንቀሳቀስ የሚቀናው ሲሆን ይህን ሲያደርግ ለመጀመሪያ ጊዜ ላስተዋለ ሰው እንደው ጨርቁን ጥሎ ያበደ ጎልማሳ እንጂ ካዝናው ረብጣ ሚሊዮን ዶላሮች ያጨናነቁት ሚሊዮነርም አይመስልም። ታዲያ ይህ በፈረንሳውያን ዘንድ የስኬት ምልክት ተደርጎ የሚወሰደው ዚዮስ ድንገት ወደ ጎዳና ብቅ ካለ ሞናኮ ትዋከባለች። ብዙዎች ወደዚህ ሰው በመሮጥ አብረውት ፎቶ ይነሱ ዘንድ ካሜራቸውን ይደቅናሉ። እንደ አውሮፓውያን አቆጣጠር በ1971 ዓ.ም ፈረንሳይ ፓሪስ ውስጥ የተወለደው ዚዮስ በያዝነው 2024 ዓ.ም 53 ዓመቱን የያዘ ሲሆን ነገር ግን ዕድሜውን ለማያውቅና ነገረ ስራውን ላስተዋለ ሰው አፍላ ጎረምሳ እንጂ ጎልማሳም አይመስልም። ዚዮስ ቁመቱ 1.7 ሜትር፣ ክብደቱ ደግሞ 71 ኪሎ ግራም የሚመዝን ሞዴልና የብዙ ሙያዎች ባለቤት እንደሆነ ይነገራል። ዚዮስ ለየት ያለው መልኩና አለባበሱ በታሪክ የሚታወቀውን የግሪኩን አማልክት ዚዮስ የሚመስል አይነት በመሆኑ መጠሪያውንም ከዛው እንዳገኘው ይነገራል። ምንም እንኳ የፈረንሳይ ዜግነት ያለው ቢሆንም የቆዳ ቀለሙ ግን ወደ ቡናማ አይነት የሚያደላ በመሆኑ ብዙዎች ፈረንሳዊ ሳይሆን ከወደ ላቲን ነው ሲሉት ይደመጣል። በሚኖርበት አካባቢም ከ1999 ዓመተ ምህረት ጀምሮ በሪል ስቴት ጠበቃነት ይሰራ የነበረና ከጠበቃነትም ባለፈ በ modeling ኡ እንዲሁም በ social media ላይ ከፍተኛ እውቅና ማግኘት የቻለው ይህ ሰው ከዚህም ባለፈ የ multi millionaire business ባለቤትና በማራኪ ገጽታው አማካኝነት በቀላሉ በሚሰራቸው ፊልሞች ላይ ተወዳጅነት ማትረፍ የቻለ የፊልሙ ዓለም ሰውም ጭምር ነው። በስብዕናው በቅንጡ አኗኗሩም በብዙዎች ዘንድ መነጋገሪያ መሆን ከመቻሉም በላይ ሕይወቱን ካሜራ ላይ በማውጣትና ያለውን የኑሮ ዘዬ ለሌሎች በማጋራት ይታወቃል። ኢላን ቶቢያና ገና ከልጅነት ዕድሜው ጀምሮ የሥራ ፈጣሪነት ዝንባሌ ያለው ከመሆኑም ባሻገር ላስቀመጠው ትልቅ ሕልምም ያለመታከት ጠንክሮ በመስራት አሁን ላይ ካለበት የስኬት ማማ ላይ ስለመድረሱ በተለያዩ ሚዲያዎች ላይ የስኬት ሚስጥሩን ሲናገር ይደመጣል። በቢዝነሱ ዓለም ባካበተው ከፍተኛ ልምድ ምክንያት የሚወስናቸው እጅግ ብልህ የሆኑ ውሳኔዎችና የንግድ ስምምነቶች ምክንያት ትርፋማነቱን ከጊዜ ወደ ጊዜ እያበዛ እየሄደ ያስቻለው ሲሆን ከዚህ በተጨማሪም የገንዘብ አወጣጡ ከልክ ያለፈና እጅግ ቅንጡ የሚባል አይነት የህይወት ዘይቤ መከተሉም ከሌሎች ባለሀብቶች በተለየ ወጣ ብሎ ስሙ እንዲነሳ አድርጎታል። ዚዮስ ራሱን ታዋቂና ተወዳጅ አድርጎ ለማውጣት ወደ መዝናኛ ኢንዱስትሪው በመግባት በርካታ ፊልሞችና show ዎችን produce ከማድረጉም ባለፈ በተለይም The Last House በተሰኘው ፊልም ላይ በመተወን የምርጥ አክተርነትን ሽልማት ሳይቀር በእጁ ማድረግ ችሏል። ዚዎስ ገጽታውም ሆነ መላ ተክለ ቁመናው በእርሶ ዕድሜ አቅራቢያ ካሉ ሰዎች ጋር ሲታይ ለየት ያለ በመሆኑ በብዙዎች ዘንድ ልዩ ተብሎ እንዲታይ ያደረገው ሲሆን በማህበረሰቡም ዘንድ ትኩረትን እንዲስብ ምክንያት ሆኖታል። ዚዎስ ከሚሊዮን ዶላር ቅንጡ መኖሪያ ቤቶቹ ጀምሮ ዘመናዊና ውድ መኪኖቹ ድረስ ይቀረሽ የማይባል ቅንጡ ሕይወትን ያለ ገደብ የሚኖር ሰው ሲሆን የሚሊዮን ዶላሩ ቅንጡ መኖሪያ ቤቱም በተወለደበት ፓሪስ እምብርት ላይ የሚገኝና በውስጡም የሜዳ ቴኒስ፣ መዋኛ ገንዳ እንዲሁም የግል ሲኒማ ቤቶችን ጨምሮ እጅግ ውድና ዘመናዊ የሆኑ ቅንጡ መገልገያዎችንም የያዘ ነው። እጅን በአፍ የሚያስጭኑ ቅንጡ የመኪና ስብስቦቹም እንዲሁ እጅግ በዛ ያሉና ወቸው ጉድ የሚያስብሉ ሲሆን ከነዚህም መካከል በ color በ color ተለይተው የተቀመጡት ላምቦርጊኒ መኪናዎቹ በዋናነት የሚጠቀሱ ናቸው። ይህም በሄደበት ሁሉ የሰውን ቀልብ የሚስብና የሀብት መጠኑንም እንዲሁ በቀላሉ መገመት ያስችላቸዋል። ካሉት ቅንጡ መኪናዎች ውስጥ ይህች የ V8 ሞተር ያላትና ከ600 በላይ የፈረስ ጉልበት የተሸከመችው ላምቦርጊኒ ዩረስ መኪናውና በፍጥነቷ ወደር የሌላት ፌራሪ የስፖርት መኪናው ዋጋቸው የሚቀመስ አይደለም። ይህች ደግሞ በዓለማችን በጥቂቶች ሰዎች እጅ ላይ ብቻ የምትገኘው T12 ሞዴል መኪናው የዚህን ሰው አቅም ማሳያ ስትሆን ደቬንሳይ የተሰኘው ገና ለገበያ እንኳን ያልቀረበው ዘመናዊ መኪናም እንዲሁ እንዲሞክሩት እድሉ ከተሰጣቸው ሰዎች መካከል አንዱ ዚዮስ መሆን ችሏል። በመጨረሻም ዱካቲ bike የተሰኘ እጅግ ውድና ዘመናዊ ሞተር ሳይክልም እንዲሁ እርሱ ሲዘውሯቸው አይን ውስጥ ከገቡ ሞተሮቹ ውስጥ አንዷ ነች። ታዲያ ገንዘብ ካለ በሰማይ መንገድ አለ የሚለው የሀገሬ ብሂል እዚህ ሰው ጋር በደንብ የሚሰራ ሲሆን ዚዮስ ከንብረትና ገንዘቡ በላይ በገንዘቡ የሚገዛቸው ውድ ጊዜዎችን ያሳልፋል። ዚዮስ በግል መርከቡ ላይ በሚያዘጋጃቸው ፓርቲዎችም ሆነ በግል ጀቱ የፈለገበት የዓለማችን ክፍል ላይ ሄዶ መዝናናት ለዚህ ሰው ሙዝ የመላጥ ያህል ቀላል ነው። የዚህ ሰው የተጣራ የሀብት መጠን 50 ሚሊዮን ዶላር የሚጠጋ ሲሆን ዋነኛ የገቢ ምንጩ በሪል ስቴቱ ዘርፍ የሚያገኘው ቢሆንም በ modeling ኡ ብቻ 400 ሺህ ዶላር በላይ ወራዊ ገቢ እንዳለው አንዳንድ የፋሽን መጽሔቶች ይገልጻሉ። በማህበራዊ ሚዲያው ላይም ከሚሊየን በላይ ተከታዮች ያሉት ዚዮስ ወደ መዝናኛው ኢንዱስትሪ የተቀላቀለው እንደ አውሮፓውያን አቆጣጠር በ2000 ዓመተ ምህረት ሲሆን የግል ጀቱን ለማብረርም የሚያስችለውን የአብራሪነት ፈቃድ ያገኘ ፓይለትም ነው። እንግሊዘኛ፣ French እና ጣሊያንኛ ቋንቋዎችን አቀላጥፎ መናገርም የሚችለው ይህ ሰው በሪል ስቴት ሕግ ዙሪያ የዕድሜውን 23 ዓመታት በማጥናትና በመስራት የቆየ ከፍተኛ ልምድና ዕውቀት ያለው በመሆኑ በዘርፉ እጅግ ከፍተኛ ተከፋይ ከሆኑ ጠበቃዎች መካከልም የሚስተካከለው የለም። ዚዮስ ምንም እንኳ ሀብቱን እስከ ጥግ ድረስ ቅንጡ በሆነ መልኩ የሚጠቀምበትና የሚኖርበት ቢሆንም የተነሳበትን ግን የሚረሳ ሰው አይደለም። የያዘውን ሀብት በመጠቀምም በዓለማችን ላይ የራሱን በጎ ተጽዕኖ ከማሳረፍ ወደኋላ አይልም። የተለያዩ እርዳታ የሚያስፈልጋቸውን ሰዎች ከመርዳት ጀምሮ ትምህርት ቤቶችና ሆስፒታሎች እንዲገነቡ በማገዝም ይታወቃል። ይህ ሁሉ ግን ከዚዮስ ማንነት ውስጥ ጥቂቱ ሲሆን አብዛኛው የሕይወቱ ክፍል በሚስጥራዊነት የተያዘ በመሆኑ ለሚዲያ የወጣ አይደለም። በዚህም ምክንያት ብዙዎች የባለሀብቱን ሚስጥራዊነት ጥግ ላይ ለመድረስ ከፍተኛ ጥረቶችን ሲያደርጉ ይታያል። እናም ውድ ቤተሰቦች፣ ቪዲዮአችንን እንደወደዳችሁት እናምናለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ እስከምንገናኝ ድረስ like፣ share፣ subscribe እያደረጋችሁ ጠብቁን።